ሰላም ሰላም ውድ የቻናላችን ቤተሰቦች፣ ሰላማችሁ ይብዛ በያላችሁበት። እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። እንኳን ወደ ንስር አካዳሚ በሰላም መጣችሁ። ለዚህ YouTube channel አዲስ ከሆናችሁ subscribe፣ like፣ share በማድረግ አበረታቱን። እንደሚታወቀው በዚህ YouTube channel መሰረታዊ እንግሊዝኛ ትምህርትን ከመጀመሪያው ጀምረን እየተማማርን እንገኛለን። በተለይም ደግሞ ለጀማሪ ተማሪዎች፣ ጀማሪ ተማሪዎች እንግሊዝኛ እንዴት ማንበብ እንዳለባቸው፣ ጀማሪ ተማሪዎች እንግሊዝኛ እንዴት መጻፍ እንዳለባቸው፣ ጀማሪ ተማሪዎች ሀሳባቸውን በእንግሊዝኛ እንዴት መግለጽና ማውራት እንዳለባቸው በዚህ YouTube channel እየተማማርን እንገኛለን። ሰሞኑን ደግሞ የ30 ቀን ትምህርት challenge ጀምረን ዛሬ ቀን 16 ላይ ደርሰናል ማለት ነው። ስለዚህ የዛሬ ትምህርታችን በደንብ አድርገን እንመማራለን። እስክሪብቶና ወረቀት ይዛችሁ ትከታተሉኛላችሁ ማለት ነው። ወደ ትምህርቱ ከመግባቴ በፊት ግን ሰዓት ያላችሁና ትምህርቱን ኦንላይን መማር ለምትፈልጉ ልጆች እኛ ትምህርቱን ኦንላይን በዙም፣ በኢሞ፣ በቴሌግራም፣ በዋትሳፕ እያስተማርን እንገኛለን። ስልክ ቁጥራችን እዚህ ጋር አለላችሁ፣ ደውሉልን፣ hi በሉን፣ መመማር እንችላለን ማለት ነው። አሁን ቀጥታ ወደ ትምህርቱ ልግባ። እስክሪብቶና ወረቀት መያዛችሁ እንዳትረሱ። Okay። ስለዚህ የእንግሊዝኛ ቋንቋ ለጀማሪዎች ተከታታይ ትምህርት ይላል። የ30 ቀን ትምህርት ቀን 16። መጀመሪያ ላይ እንደነገርኳችሁ ቀን ስንት ደርሰናል? ዛሬ 16 ደርሰናል ማለት ነው። በዛሬ ትምህርታችን ደግሞ የምናያቸው ምንድን ናቸው? በየቀኑ የምናደርጋቸው ልማዶችን እንዴት አድርገን በእንግሊዝኛ መግለጥ እንችላለን የሚለውን አብረን የምናይ ይሆናል ማለት ነው። ስለዚህ ዛሬ የምንመማረው ትምህርት ምንድን ነው? በየቀኑ የምናደርጋቸው ልማዶችን እንዴት እንገልጻለን የሚለውን አብረን እናያለን። Okay፣ ልጀምር። I wake up፣ I wake up፣ ከእንቅልፌ እነሳለሁ ማለት ነው። I wake up በአንድ ላይ እንግሊዝኛው ምን ይላል? I wake up፣ ከእንቅልፌ እነሳለሁ። I wake up ካልኩኝ ከእንቅልፌ እነሳለሁ እያልኩ ነው ማለት ነው። Okay፣ ቀጣይ ደግሞ I wash my face፣ I wash my face። Okay፣ I wash my face፣ face ማለት ፊት ማለት ነው። I wash my face ካልኩኝ ፊቴን እታጠባለሁ፣ ፊቴን እታጠባለሁ እያልኩ ነው ማለት ነው። I wash my face፣ ፊቴን እታጠባለሁ። Okay፣ ቀጣይ ደግሞ I brush my teeth፣ I brush my teeth፣ I brush my teeth። Brush ማለት መቦረሽ ማለት ነው። ስለዚህ I brush my teeth ካልኩኝ ጥርሴን እቦርሻለሁ እያልኩ ነው ማለት ነው። Okay፣ I brush my teeth ካልኩ ምን እያልኩ ነው ማለት ነው? ጥርሴን እቦርሻለሁ። ስለዚህ እናንተም ጥርሴን እቦርሻለሁ ብላችሁ መናገር ስትፈልጉ I brush my teeth ማለት ትችላላችሁ ማለት ነው። I brush my teeth። Okay፣ ቀጣይ ደግሞ I get dressed፣ I get dressed፣ I get dressed፣ ልብሴን እለብሳለሁ ማለት ነው። I get dressed ካልኩኝ ልብስ እለብሳለሁ። I get dressed ማለት እንችላለን ማለት ነው። Okay፣ ቀጣይ ደግሞ I eat breakfast፣ I eat breakfast፣ I eat breakfast። Breakfast ማለት ቁርስ ማለት ነው። Eat ማለት ደግሞ መብላት ማለት ነው። ስለዚህ I eat breakfast ካልኩ ምን እያልኩ ነው ማለት ነው? ቁርስ እበላለሁ እያልኩ ነው ማለት ነው። I eat breakfast፣ ቁርስ እበላለሁ። Okay፣ ቀጣይ ደግሞ I check my phone፣ I check my phone፣ I check my phone፣ I check my phone ይላል። ምን ማለት ነው? ስልኬን እጠቀማለሁ እያልኩ ነው ማለት ነው። I check my phone፣ ስልኬን እጠቀማለሁ። ስለዚህ ስልኬን እጠቀማለሁ ማለት ብትፈልጉ ምን ትላላችሁ? I check my phone ትላላችሁ ማለት ነው። Okay፣ ቀጣይ ደግሞ I go to work፣ I go to work። Okay፣ I go to work። Go ማለት መሄድ ማለት ነው። Work ማለት ደግሞ ስራ። ስለዚህ ወደ ስራ እሄዳለሁ። I go to work ካልኩ ምን ማለት ነው? ወደ ስራ እሄዳለሁ እያልኩ ነው ማለት ነው። Okay፣ ቀጣይ ደግሞ I drive my car፣ I drive my car፣ I drive my car፣ I drive my car። Drive ማለት መንዳት ማሽከርከር ማለት ነው። ስለዚህ መኪናዬን እነዳለሁ ወይም መኪናዬን አሽከረክራለሁ እያልኩ ነው ማለት ነው። I drive my car። Okay፣ ቀጣይ ደግሞ I eat lunch፣ I eat lunch፣ I eat lunch። Lunch ማለት ምሳ ማለት ነው። ስለዚህ I eat lunch ካልኩኝ ምሳ እበላለሁ እያልኩ ነው ማለት ነው። I eat lunch፣ ምሳ እበላለሁ።
Okay፣ ቀጣይ ደግሞ I come home. I come home እቤት እመጣለሁ እያልኩ ነው ማለት ነው። I come home እቤት እመጣለሁ። I come home ካልኩኝ እቤት እመጣለሁ እያልኩ ነው ማለት ነው። Okay፣ ቀጣይ ደግሞ I watch TikTok. I watch TikTok. ቲክቶክ አያለሁ እያልኩ ነው ማለት ነው። I watch TikTok። ስለዚህ ቲክቶክ አያለሁ እያልኩ ነው ማለት ነው። Okay፣ ቀጣይ ደግሞ I eat dinner. I eat dinner. Dinner ማለት ራት ማለት ነው። I eat dinner. I eat dinner ካልኩኝ ራት እበላለሁ እያልኩ ነው ማለት ነው። I eat dinner እራት እበላለሁ። ስለዚህ በዛሬ ትምህርታችን የተመማርናቸው ምንድን ነው? በየቀኑ የምናደርጋቸው ልማዶችን እንዴት አድርገን በእንግሊዝኛ መግለጥ እንችላለን የሚለውን ነው ማለት ነው። Okay፣ አንዴ ልድገምላችሁ። I wake up. I wake up ካልኩኝ ከእንቅልፌ እነሳለሁ እያልኩ ነው። ስለዚህ ከእንቅልፌ እነሳለሁ ማለት ስትፈልጉ ምን ትላላችሁ ማለት ነው? I wake up ትላላችሁ ማለት ነው። I wake up ከእንቅልፌ እነሳለሁ። Okay፣ ፊቴን እታጠባለሁ ማለት ብንፈልግ ደግሞ I wash my face። ይኸው I wash my face ፊቴን እታጠባለሁ እያልኩ ነው ማለት ነው። ጥርሴን እቦርሻለሁ ማለት ተፈለግኩ ደግሞ I brush my teeth. I brush my teeth ጥርሴን እቦርሻለሁ እያልኩ ነው ማለት ነው። I brush my teeth ታልኩኝ። Okay፣ ልብስ እለብሳለሁ ማለት ስንፈልግ ደግሞ I get dressed እንላለን። I get dressed እንላለን ማለት ነው። Okay፣ ቁርስ እበላለሁ ማለት ስንፈልግ ደግሞ I eat breakfast. I eat breakfast እንላለን ማለት ነው። ስልኬን እጠቀማለሁ ማለት ስንፈልግ ደግሞ I check my phone. I check my phone ስልኬን እጠቀማለሁ እያልኩ ነው ማለት ነው። I check my phone ካልኩኝ። Okay፣ ወደ ስራ እሄዳለሁ ማለት ስንፈልግ ደግሞ I go to work። ይኸው I go to work። ትምህርት ቤት የምንሄድ ከሆነም I go to school እንላለን። ቤተ ክርስቲያን የምንሄድ ከሆነም I go to church እንላለን ማለት ነው። ስለዚህ እዚህ ጋር I go to work ማለት ወደ ስራ እሄዳለሁ እያልኩ ነው ማለት ነው። I go to work። I drive my car መኪናዬን እነዳለሁ፣ መኪናዬን አሽከረክራለሁ። I drive my car ስል ማለት ነው። Okay, I eat lunch. I eat lunch. Lunch ማለት ምሳ ማለት ነው። ምሳ እበላለሁ እያልኩ ነው። ስለዚህ ምሳ እበላለሁ ማለት ስንፈልግ ምን እንላለን ማለት ነው? I eat lunch እንላለን ማለት ነው። I eat lunch። ወደ ቤት እመጣለሁ ማለት ስፈልግ ደግሞ I come home. I come home ማለት እንችላለን ማለት ነው። ቲክቶክ አያለሁ ካልኩ ደግሞ I watch TikTok እላለሁ። ፊልም አያለሁ ካልኩኝም I watch film፣ I watch TV ማለት እችላለሁ ማለት ነው። ቀጣይ ደግሞ I eat dinner እራት እበላለሁ። I eat dinner እራት እበላለሁ ማለት ስንፈልግ ምን እንላለን ማለት ነው? I eat dinner እንላለን ማለት ነው። ስለዚህ በዛሬ ትምህርታችን የተማርናቸው በየቀኑ የምናደርጋቸው ልማዶችን እንዴት አድርገን በእንግሊዝኛ መግለጥ እንችላለን የሚለውን ነበረ። ስለነበረን ቆይታ ከልብ አመሰግናለሁ። መጀመሪያ ላይም እንደነገርኳችሁ ትምህርቱን ሰዓት ያላችሁ ትምህርቱን ኦንላይን መማር ለምትፈልጉ ልጆች እኛ ትምህርቱን ያለምንም ኢንተርኔት መቆራረጥና በታማኝነት ከሰኞ እስከ ዓርብ ለአንዳንድ ሰዓት ሙሉ ትምህርት እያስተማርን እንገኛለን። ስልክ ቁጥራችን እዚህ ጋር አለላችሁ፣ ደውሉን፣ hi በሉን፣ መመማር እንችላለን ማለት ነው። ስለነበረን ቆይታ ከልብ አመሰግናለሁ። Thank you።